ሰላም፣ እንዴት ናችሁ? በዛሬ ቪዲዮችን እንዴት artificial intelligence ን ተጠቅመን ለቪዲዮቻችን thumbnail እንዴት እንደምንሰራ ነው። ከዚህ በፊት አንድ ሁለት ቪዲዮ ሰርቼላችኋለሁ በ thumbnail ዙሪያ እና ብዙ ጥያቄ እየቀረበልኝ ነበር። ብዙዎቻችሁ የ Photoshop ም ሆነ የ PixelLab ወይም ደግሞ የ PicsArt skill ኡ የላችሁም። So ዛሬ እሱን ያገናዘበ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ይህንን ቪዲዮ የምንሰራው በሁለት አይነት መንገድ ይሆናል። አንደኛው fully artificial intelligence ላይ based ሆነን thumbnail እንሰራለን። ሁለተኛ ደግሞ artificial intelligence ን እንደ resource ተጠቅመን እኛ ባለችን ትንሽዬ skill ነው፣ ያን ያክል ትልቅ ባይባልም ትንሽ text የመጻፍ skill ካለን፣ bold የተወሰነ ነገሮች ካወቅን፣ PixelLab ም ይሁን በ PicsArt ም ይሁን ወይ ደግሞ በ Photoshop ም ይሁን እሱን ተጠቅመን አንድ ላይ combine አድርገን በዚህ ሁለት መንገድ thumbnail ኦቻችንን make እናደርጋለን ማለት ነው። እንግዲህ መጀመሪያ ላይ ሳልነግራችሁ የረሳሁት ዋናው ነገር ይህንን መስራት የምንችለው በኮምፒውተርም ነው በስልክም ነው። So እንግዲህ thumbnail ኣችን create ወደ ማድረግ ከመሄዳችን በፊት ማወቅ ያለባችሁ የተወሰኑ ነጥቦች ልንገራችሁ። አንደኛ ስለምትፈልጉት specific thumbnail ማወቅ ይኖርባችኋል። ምን አይነት thumbnail ነው የምትፈልጉት ለቪዲዮቻችሁ? እሱን በግልጽ ማወቅ ይኖርባችኋል ማለት ነው። ያንን ደግሞ fix የሚያደርግላችሁ አንድ text ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። እሱን text ደግሞ እንዴት እንደምንጠቀመው ወደ ኮምፒውተሬ ላይ ሄጄ አሳያችኋለሁ ማለት ነው። እንግዲህ እንደምታውቁት ብዙ free AI አሉ። ከነዛ ውስጥ Gemini፣ ChatGPT ብዙዎቹን መጥቀስ እንችላለን። ለእነሱ ሌላ ጊዜ ሌላ ቪዲዮ ሰራላችኋለሁ። ዛሬ ግን የምንጠቀመው Ideogram የሚባል artificial intelligence እና ChatGPT 3.5 ነው የምንጠቀመው። Just ChatGPT 4.2 አለ፣ ግን free version ኑ 3.5 ስለሆነ እንጠቀማለን ማለት ነው። ሌላ ደግሞ በተጨማሪ የምንጠቀመው Photoshop ነው። እናንተ ግን PixelLab ም PicsArt ም በስልክ ለምታየው መጠቀም ትችላላችሁ። Photoshop መጠቀም አለባችሁ ስላችሁ ግን ደግሞ የተወሳሰበ ነገር አንሰራም። Just text የተወሰነ ነገሮችን ብንቀይር ነው። So እንግዲህ ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት አሪፍ አሪፍ ቪዲዮ ስለምታገኙ subscribe ማድረግ ግድ ነው። አሁን ወደ ቪዲዮቻችን እንሄዳለን። እሺ guys ኦች፣ አሁን ኮምፒውተሬ ላይ ነው የምገኘው። እናንተ ይህን የምትጠቀሙት browser መጠቀም ትችላላችሁ። እኔ Chrome ን እጠቀማለሁ ማለት ነው። So Chrome ን ከፍታለሁኝ ማለት ነው። አሁን እዚህ ላይ የምጠቀማቸው እያንዳንዳቸው link description box ላይ ያስቀምጥላችኋለሁ። ከዛ ላይ መጠቀም ትችላላችሁ። So አሁን ChatGPT 3.5 ነው የምንጠቀመው። ጉግል ላይ እንደዛ ብለን search እናደርጋለን። So ChatGPT OpenAI ChatGPT 3.5። So ይሄ ይመስላል interface ኡ። Login ወይም ደግሞ sign up ላላረጋችሁ ሰዎች just በ Google sign up ማድረግ ትችላላችሁ። Just easy way ነው ብዬ ነው ያለፍኩት። So አሁን ወደ ቀጣይ፣ አሁን ይህንን ከከፈትን በኋላ ወደ ቴሌግራም እንሄዳለን። ቴሌግራማችን ከከፈትን በኋላ ወደ እኔ ቴሌግራም ትሄዳላችሁ። እሱን link ኡንም አሁንም ይህንም description box ላይ ያስቀምጥላችኋለሁ። እዚህ ጋር የጻፍኩላችሁ text አለ። እሷን text አንዴ ኮፒ ታረጉታላችሁ። So copy ካረጋችሁ በኋላ መታችሁ እዚህ ጋር paste ታረጉታላችሁ። ከዛ ምንድነው based on trend thumbnail ኦች ራሱ የ thumbnail አይነቶችን OpenAI ራሱ generate እንዲያደርግላችሁ ነው የሚያደርገው። So እዚህ ጋር your video title የምትላለች፣ so እሷን ታጠፉና እናንተ የእናንተን ቪዲዮ title በእንግሊዝኛ እዚህ ጋር ታስገባላችሁ። አሁን እኔ without social media before and after, without social media ይሄ የኔ ቪዲዮ title ነው ማለት ነው። For example, so እንደዚህ ካረኩኝ በኋላ ይህን send እለዋለሁ። So OpenAI በሚገባ አሪፍ አድርጎ text ኡን generate አድርጎልኛል። ወደ ቀጣይ step እንሄዳለን። ቀጣይ step የሚሆነው ደግሞ thumbnail generate የሚያደርግልንን Ideogram የሚባል artificial intelligence፣ so ወደ እሱ እንሄዳለን። ጉግላችሁ ላይ ትሄዱና Ideogram ብላችሁ search ታደርጋላችሁ። ከዛም just መጀመሪያ ላይ የሚመጣላችሁን link ትነኩታላችሁ። ከዛም continue with Google የምትላለች፣ እሷን እንጠቀማለን። ከዛም በኋላ እኔ በራሴ ኢሜይል እገባለሁኝ ማለት ነው። So እናንተም በዛ way በራሳችሁ email continue ማለት ትችላላችሁ ማለት ነው። So በዚህ መልኩ ነው Ideogram sign in የምናደርገው። Yeah, Ideogram just ከፍቶልኛል። Username ኤን "Welcome to Ideogram" ይላችኋል። ወደዚህ interface ይመጣላችኋል። እነዚህ የምታዩት image ኦች ከዚህ በፊት በሌሎች ሰዎች generate የተደረጉ ናቸው። So አሁን ወደ OpenAI መለስና እዚህ ጋር እንግዲህ አምስት thumbnail ኦችን ራሱ generate አድርጎልኛል። Just for example ይሄኛውን እንጠቀማለን። ከዛን እችኛዋን ሙሉዋን color እችን ከ split ሙሉን ከ one ጀምሮ ኮፒ እናደረግና መተን እዚህ Ideogram ኣችን ላይ control V እናደረግና ከዛ እዚች ጋር aspect ratio የምትላለች 16 በ9 ማድረጋችሁ እንዳትረሱ። So ለ thumbnail ስለምንፈልግ ከዛ በኋላ generate ትሉታላችሁ ማለት ነው። ከዛ wait 25 seconds ምናምን ይላል። Upgrade ካረጋችሁ package ኣችሁን skip ማድረግ ትችላላችሁ። So አሁን generate እያደረገልኝ ነው። Yeah, አሪፍ አድርጎ generate አድርጎልኛል ብዬ አስባለሁ። አሁን እኔ እንጃ፣ ይሄ አሁን በጣም አሪፍ thumbnail ነው። Before after social media እቺ icon ኦቹ ምናምን ብቻ ነው በትክክል generate ያላረገልኝ። ሌላውን አሪፍ አድርጎ አሁን ለምሳሌ ይሄ አሪፍ አድርጎ generate አድርጓል። So ከዚህ ላይ motivate ሁነን ደግሞ እኛ የራሳችን create ማድረግ እንችላለን። No ማድረግ አልፈልግም ካላችሁ እናንተ ይሄንን ማድረግ ትችላላችሁ። ከዚህ ውስጥ አሪፉ ብዬ የማስበው I don't think ይሄ አሪፍ ትመስላለች። It means just artificial intelligence ስለሆነ ያን ያክል perfect አይመጣላችሁም። Just idea ውን ነው። እስቲ አሁን ደግሞ ሂደን number two ን ደግሞ check እና dramatic facial እችኛዋን ደግሞ ሂደን ኮፒ እናርጋት። ይሄ የቅድም የጻፍነውን እናጥፋትና control V enter። አያቸው። Oh god damn shit! አሁን የሚገርም የሚገርም እኔ የምፈልገውን without social media before and after, goddamn shit። አሁን ይሄ አሪፍ thumbnail ነው ራሱ ነው እንግዲህ እንዳያችሁት ነው። ጽሁፍ ብቻ ነው የጻፍኩት። በለው በለው without social media before social media, goddamn shit። አሁን ይቺ ምን እናረጋለን? Save እናረጋታለን። Copy image address እናደርግና እዚህ ጋር control V። እናንተ directly ማውረድ ትችላላችሁ። የእኔ እንትናውን ስለፈለግኩ ነው፣ ማውረጃ ስላለኝ ነው፣ JPG ማውረድ እንዲያስችለኝ ማለት ነው። So picture ውስጥ እናርግና እዚህ ቺን save እናረጋታለን። I don't think በጣም አሪፍ አድርጎ መሰል generate ያደረገልኝ። So create after ሄድሪክ በጣም በጣም before without social media before and after በጣም ጥሩ አድርጎ ነው ያደረገልኝ። እችን የተወሰነ ነገር text የምትለዋን part እናጥፋት። ከዛም እንደሚፈጠር just generate አድርገን ሞክረው። So እንደምታዩት አሁን ደግሞ ያለምንም text generate አድርጎልኛል። ከዚህም ይሄኛው አሪፍ ነው። የዚህኛዋን link copy ይሄኛውንም እናወርድና ለበኋላ ይጠቅመናል። ይሄኛውንም just ያስፈልጋል በኋላ picture። Okay, so የሴቷም I think አሪፍ ይመስለኛል። በቃ just ለ example ስለሆነ ያን ያክል perfect መሆን የለበትም። እና የመጨረሻ እስቲ አንድ title ቀይረን እንሞክርና የመጨረሻ ማለት ነው። የአሁኑ አሪፍ አድርጎልኛል። እሺ without social media, okay, $1 million challenge። እስቲ በዚህ ደግሞ search አድርጊ ማለት በተለያዩ title ኦች አሪፍ thumbnail ኦችን generate ያደርጋል የሚለውን ለማሳየት ያክል ነው። So ይህን generate እስኪያደርግልኝ ድረስ number one ን generate አድርገን እኔ control C እናደርግና እዚህ ጋር ቺን ቅድሟን እናጠፋታለን። Control V, goddamn shit። በቃ አሁንም እንደምታዩት አሪፍ thumbnail create አድርጎልኛል ብዬ አስባለሁ። Just በዚህ መንገድ ነው እናንተ create ማድረግ የምትችሉት። ቪዲዮን አላንዛዛውም እና እንዳልኳችሁ ነው፣ የምትፈልጉትን title እንደዚህ እያስገባችሁ የእናንተ perfect እስኪመጣላችሁ ድረስ number ኦቹን እየቀያየራችሁ መሞከር ትችላላችሁ። ይሄ አሪፍ method ይመስለኛል። So ወደ ቀጣይ ወደ ሁለተኛ step ስንሄድ በ Photoshop አንዳንድ ነገሮች እናስተካክላለን ብያችሁ ነበር። So Photoshop እንክፈት። እናንተ PixelLab፣ PicsArt የፈለጋችሁትን መክፈት ትችላላችሁ። እሱን ከፍትና አሁን download ያደረግናቸውን ደግሞ የ just ኢትዮጵያዊ look እንዲኖረው የተወሰነ ነገር እንጨምርበታለን። ያው basic በሚባል skill ማለት ነው።
So አሁን Photoshop እየከፈተልኝ ነው። ከዛን እንዳልኳችሁ አሪፍ አድርገን እንሰራዋለን ማለት ነው። So guys ኦች፣ Photoshop ከፍቶልኛል። ከዛን open ልና ቅድም picture ውስጥ ነበር ያስቀመጥኩት። So edit እናደርገዋለን ማለት ነው። ይሄኛውን open። So እንደምታዩት ከፍቶልኛል። Just እንዳልኳችሁ ለ example ነው። እናንተ ከዚህ የተሻለ generate ማድረግ ትችላላችሁ። ከዛም በኋላ እዚች ጋር text አረግና የተወሰነ text ኦችን አስገባብቼ የተወሰነ part ኡን edit አረጋለሁ ማለት ነው። ከዛም በኋላ ይህን የፈለጋችሁት ቦታ እንዲህ እያረጋችሁ፣ እችንም እንዲህ እያረጋችሁ በፊት አሁን ምናምን በቃ እንዲህ እያረጋችሁ just for example ነው የነገርኳችሁ። በዚህ መልኩ እናንተ ደግሞ የራሳችሁን edit እያረጋችሁ አሪፍ አሪፍ thumbnail ኦችን create ማድረግ ትችላላችሁ። Just ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በ PicsArt ያልኳችሁም በሌሎች መንገዶችንም like በዚህ way ነው የምትሰሩት ማለት ነው። Yeah guys ኦች፣ እንግዲህ የዛሬ ቪዲዮቻችን ይህን ይመስላል። እንደተማራችሁበት አሪፍ ነገር እንዳገኛችሁበት ተስፋ አድርጋለሁ። በዛም ልክ ደግሞ like፣ share፣ subscribe ምናምን እንዳደረጋችሁ ተስፋ አለኝ። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ቸር ቆዩልኝ።